አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አዝማሪ ዛማኔል በአጤ ምኒልክ ዘመነ መንግሥት መንዝ ውስጥ አይፈራምባ በተባለው ወይና ደጋ ቀበሌ ተወልዶ ማደጉ ታሪኩ ይናገራል። አዝማሪ ዛማኔል ከወጣትነቱ አንስቶ ግጥምና እንጉርጉሮውን ሥራዬ ብሎ ውሎ በማድረጉ አዝማሪ ዛማኔል በመባል ስሙ ጋራ ዞሮ ሕዝባዊ ፍቅርና አድናቆትን አትርፎለት ነበር። ድምፀ ጎርናናው ዛማኔል ያንድን ድርጊት ጥንካሬ የሚሆን ድክመት ቅጽበታዊ ስንኝ በመቋጠር አብጠልጥሎ የመግለጽ አስደናቂ ችሎታ እንደነበረው በእጅጉ ተነግሮለታል። ዛማኔል እዚያው በዚያው የሚቋጥረውን ስንኝ በራሱ ወጥ ዜማ በጎርናና ድምፁ ሲለው ስሜትን ዘልቆ የመንካትና የመመሰጥ ብርቱ ኃይል እንደነበረው በወቅቱ ታሪኩን ሰምተው የጻፉት በብዕራቸው አስፍረዋል። ዛማኔል የትም ይሁን መቼም ዳጎስ ያለ ማሲንቆ ከአንገቱ አይለየውም ነበር። ተዝካር ይሁን ለቅሶ፣ ሰርግ ይሁን ጦርነት፣ ነገር እንደገባለት ማሲንቆውን ካንገቱ ካወረደ በላይ ቅኝቱን አስተካክሎ ላጋጠመው ጉዳይ ገላጭ የሆነ አጫጭር ስንኝ እየቋጠረ እንጉርጉሮውን ሲቀጥል ልብ የማንጠልጠል አይጠገቤነት ነበረው ይላሉ። ለማንኛውም በየአጋጣሚው ራሱ እየቋጠረ አንጎራጉሯቸው ነበሩ የሚባሉትን ግጥሞች አለፍ አለፍ እያልን እንቃኛቸዋለን። አዝማሪ ዛማኔል በሚኖርበት ቀዬ አንድ ጎረምሳ ነጭ ዝንጀሮ የሁለት ወንድማማቾችን የጎመራ ሰብል አዘውትሮ እያማረጠ ሲሸመጥጥ ወንድማማቾቹ በዝምታ ያስተውላሉ። ነገሩ አዝማሪ ዛማኔልን ግራ አጋባው። ቢያያቸው ወንድማማቾቹ ዝንጀሮውን አይከላከሉም። ቁጭ ብለው እየተመለከቱ ዝንጀሮው እያማረጠ ይበላል። የዚህን ጊዜ አዝማሪ ዛማኔል ማሲንቆውን አወረደው፣ እንዲህም አለ። ስንዴውን በላኸው ምንም አልቆጫቸው፣ ገብሱን ሸመጠጥከው ምንም አልቆጫቸው። ጎንበስ ጎንበስ በል ወደ ሚስቶቻቸው፣ ምናልባት ቢያበሩህ ቅናት ቢያድርባቸው። የገሚስ ነው እንዴ አዝመራው እሸቱ፣ አልተከለከለም ነጩ ለመብላቱ፣ ይመጣል መሰለኝ ገና ለመውቃቱ እያለ ዘፈነባቸው። የዚህን ጊዜ ወንድማማቾቹ ከተቀመጡበት ነቁ፣ ዝንጀሮውንም ማባረር ጀመሩ። አዝማሪ ዛማኑኤል የተኙትን በግጥሙ ያነቃቃል፣ የፈዘዙትን ጎሸም ያደርጋል። እርሱ ላይም ብዙ ነገር ደርሶበታል። አዝማሪ ዛማኔል። አዝማሪ ዛማኑኤል በሰፈሩ አንዲት ልጅ ያልነበራት ሴት ሰው ሞተ በተባለበት ሁሉ እየደረሰች ደረት ጥላ እንባዋን ታፈስ ነበር። በዚህም በሰፈሩ በለቅሶ አድማቂነቷ ትታወቃለች። ይህችው ሴት ኖራ ኖራ ተራዋ ደርሶ እርሷም ሞተች። በቀብሩ ሥነ ሥርዓት ላይ የተገኘው ለቀስተኛ በጣም ጥቂት ሆነ። አዝማሪ ዛማኑኤል አዘነ። እርሷ ላወቀችውም ላላወቀችውም ሰው ደረቷን ጥላ አልቅሳ ለምታለቅሰዋ ለዛች ምንም ልጅ ላልነበራት ሴት የሐዘናቸው ተካፋይ ሆና እንዳልነበረች በቀብር ሥነ ሥርዓቷ ላይ ሳይመጡ ቀሩ። ይሄኔ አዝማሪ ዛማኑኤል ማሲንቆውን አነሳ። ጩኸት በተሰማ የበረርሽላቸው፣ እምባሽ እንደ ጅረት የፈሰሰላቸው፣ ልጅ የላትም ብለው ዋሉ የቤታቸው እያለ ከዚያው ከለቅሶው ላይ የትዝብት ስንኝ መቋጠሩ ይነገርለታል። አዝማሪ ዛማኔል ባጤ ምኒልክ ዘመን እስከ ጠላት ወረራ ድረስ 48 በመባል የሚታወቁ ባህላዊና ሕጋዊ የዳኝነት አካላት ነበሩ ይባላል በመንዝ ውስጥ። እነዚሁ 48ቶቹ አገር አማን እንዲውል በየቀየው ሥርዓት የሚያስከብሩና ጸጥታን የሚቆጣጠሩ፣ አጥፊ ከተገኘም ግራ ቀኝ አሟግተው የሚቀጡ እንደነበሩ ይነገራል። ጣሊያን አገራችንን በወረረች ጊዜ 48ቶቹ የት እንደገቡ ሳይታወቁ ሕዝቡን ለወራሪዎቹ እየጣሉት መሰወራቸውን የተመለከተው አዝማሪ ዛማኔል ማሲንቆውን አነሳ፣ እንዲህም አለ። እነ 48 ወዴት ደረሱ? መጡ እነሻሾ ሲገሰግሱ፣ ደንብና ሥርዓት እያፈረሱ። ዛሬ ነበር እንጂ መዳኘት መፍረድ፣ ገብቶ በአገራችን የሚፈጅ የሚያርድ። የሀገሬ ሰዎች አትደናገጡ፣ እግዜር የሚያደርገው አልታወቀም ቁርጡ። አምላክ ምን ቸገረው ተቀምጦ ከሰማይ፣ ነጭ ሰደደበት ባገሬ ምድር ላይ። ይህ አገሬ ነው ወይ ነጫጭ የለበሰው፣ ጠቋራው ጠይሙ ለሱ መቻነሰው እያለ ያዜም እንደነበር አዝማሪ ዛማኔል ይነገርለታል። አዝማሪ ዛማኔል ላየውና ለሰማው ጉዳይ ሁሉ ምንም የመሰናዶ ጊዜ ሳያሻው በቅጽበት ይቋጥራቸው የነበሩ ስንኞች ጥንካሬና ጣዕም ለዚያው ዘመን ብቻ ሳይሆን ዛሬም መዓዛቸው ልዩ ነው። የዛማኔል ቀልጣፋ ስንኞች የሐያሲነት፣ የገላጭነት፣ የአጋላጭነትን ሙሉ ጠባይ የተላበሱ በመሆናቸው በቀላሉ ያለመረሳትን ኃይል ታድለዋል። ዛማኔል የራሱን ግጥም በራሱ ዜማና ድምፅ በማሲንቆ አጃቢነት ያዜም እንደነበረ እንጂ ማንም እንዲህ በል እያለ ግጥም ቢነግረው እንደማይቀበል ይነገርለታል። ዛማኔል የሚያዜመው ብቅልና ጌሾ በተጠነሰሰበት ብቻ ሳይሆን በማንኛውም አጋጣሚ ሕዝብ በተሰበሰበበትና ለግጥም ድርደራው መነሾ የሚሆን ነገር በተፈጠረበት ሁሉ እንደነበረም ተመስክሮለታል። የአምናውን ግጥም እስከ ከርሞ እንደ ተራ አዝማሪ እየመላለሰ የማሰልቸት ልምድ እንዳልነበረውና አዳዲስ ስንኞችን በመደርደር ዕድሜውን እንደፈጀ ይወሳለታል። አዝማሪ ዛማኔል ታሪኩ ብዙ ነው። ከብዙ በጥቂቱ እንዲህ አቀረብነው። ውድ ቤተሰቦቻችን ሁሌም በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንጓዝ። የሚሰማችሁን ስሜት አድርሱን። ይህን የአዝማሪ ዛማኔልን ጨዋታ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ ታሪኩን አሻግሩ። ከዚያም እናንተም እንደተለመደው እንድታደርጉ እንጠይቃለን። እናመሰግናለን።
አዲስ 1879።